ይህ አብዮት በደንብ በብስለት፣ ቅድም ስትናገሩት እንደነበረው በደንብ በብስለት የምናየው አብዮት መሆን መቻል አለበት። አብዮቱን እንደ ህይወታችን የምንሳሳለት መሆን መቻል አለበት። አብዮቱን የምንጠብቀው መሆን መቻል አለበት። አብዮቱን እንደ እንቁላል መንከባከብ መቻል አለበት። እንዲች አድርገን ይዘን ይሄን አብዮት በታሪክ አጋጣሚ እኔ በዚህ ትግል ውስጥ የልጅነት ህይወቴን ሙሉ አሳልፌያለሁ ብል ማጋነን። ከዚህ አኳያ ይህ አብዮት ግን በክርስቶስ ነው የተፈጠረው። መድኃኔዓለም በአማራ ህዝብ ላይ የታወጀው የዘር ማጥፋት ዘመቻ የተሰጠው ጽዋ ሞልቶ ሲፈስ የሃይማኖት አባቶች ደም፣ የህፃናት ደም፣ የአዛውንቶች ደም፣ የእናቶች አባቶች ደም ከክርስቶስ መንበር ሲረጭ የተነሳ አብዮት ነው። ይህንን አብዮት የምንጠብቀው እንዴት ነው ካላችሁኝ፣ የምንንከባከበው እንዴት ነው ካላችሁኝ፣ በንጽህና ነው። የክርስቶስ አብዮት ነው፣ የምንጠብቀው ደግሞ በንጽህና ነው። ሌላ ነገር እኮ አውጡ አልተባልንም። ሌላ ነገር እኮ ክፈሉ አልተባልንም። እኛ እኮ አብዮቱን ብቻ በስነ ስርዓት ብንጠብቀው፣ ንጹህ ሆነን ብንይዘው እኮ ነፃ እንወጣለን፣ ምንም ዋጋ ሳንከፍል። ግን ትናንትም ያንን ያህል ሁሉ ዋጋ ስንከፍል የነበረው ዛሬም ይህን ሁሉ ዋጋ እንዲያስከፍለን ይሄን አላዊ መንግስት፣ አላዊ ንጉስ ወይም ደግሞ ይሄ አህዛብ የሚባል ንጉስ የሰጠን መጀመሪያም ክርስቶስ ነው። አሁንም ሊያድነን የተነሳ ክርስቶስ ነው እና እኔ በብስለት ማየት አለብን ብዬ አምናለሁ። በጠላት ላይ ትልቅ ተጽዕኖ በመፍጠር ጠላትን አንገት አስደፍቶ በመኖር ትልቁን የትግል ሚና በዚህ የትግል ታሪክ ውስጥ ትልቁን ታሪካዊ ትግል እያደረገ ያለው የሁለቱ ብርጌድ ከመሆኑ ጋር ተያይዞ ጠላት በሰፊው እኛ ላይ ስራ እየሰራ ነው። እንዲያውም አልሰራላቸውም ብሏል። እንደነሱ ስራ እንደነሱ ጠንካራ የሆነ ወደዚህ ብርጌድ የሚያመጡት የሚበጅቱት የገንዘብና የሰው ኃይል ስራ እውነት ይህንን የምልበት ትልቁ ምክንያት ምንድነው? ክርስቶስ ደግሞ ያግዘናል። የመጀመሪያው ታጋይ ሆደ ሰፊ ነው። የሚመጣውን ነገር ሁሉ የሚሸከም ነው። የትኛውም ነገር ይምጣ በባለቤትነት ይቀበላል። ታጋይ ደግሞ አሸናፊ የሚሆነው የትኛውም ነገር ሲመጣ በባለቤትነት መቀበል ሲችል ነው። ከዚያ በባለቤትነት ነገሮችን እየተቀበለ ሄደ ማለት ታማኒነትን ፈጠረ ማለት ነው። የአመራር ብቃት የምትለው ታማኒነትን መፍጠር መቻል አለብህ ለትግሉ። ለትግሉ ታማኒነትን ፈጠረ ማለት ደግሞ የትኛውም አቅጣጫ በትግሉ ጉዳይ የሚመጡ ጉዳዮችን ለትግሉ ሲል መፍትሄ መስጠት ነው፣ ወይም ደግሞ ትግሉን በሚመለከት ደረጃ ማስተካከል ማለት ነው። ከዚያ አኳያ ምንድን ታያለህ? የግለሰብ ስሜትና ፍላጎት አታይም። ይሄ ድርጅቱ ወይም ደግሞ ትግሉ ጫፍ ለመድረስ እያደረገ ያለው ጥረት ያለው እድገት ነው። እድገት ነው። እያደገ ሲሄድ ሁላችንም የባለቤትነት ስሜት ይሰማናል። በትግሉ ውስጥ ማንም ይስራው ማለት እኔ አሁን የትም ቦታ ላይ የፈለገ ነገር ይፈጠር የኔ ነው፣ ኃላፊነት ወስጄ ስራ እሰራለሁ። የትም ቦታ ላይ ማለት ነው። ብርጌድ የሚወስነኝ፣ ክፍለ ጦር የሚወስነኝ፣ ክፍለ ሀገር የሚወስነኝ ሰው አይደለም። እንደ ኢትዮጵያ ይህን ትግል አስበን መታገል ባለብን አግባብ የትኛውም ቦታ ላይ ይህን ትግል ዳር ማድረስ የሚያስችል ስራ መስራት ግድ ነው። ከዚህ አኳያ፣ ከግባችን አኳያ፣ ከዓላማችን አኳያ፣ ከተነሳንበት የትግል መነሻ አኳያ እስከ መጨረሻው ይህን ትግል ዳር ማድረስ አለብን ብለን ካመን ምን ሰራው የትኛውም ቦታ ላይ ለተፈጠረው ነገር ቅድሚያ ትግሉን ሰጠን መሆን መቻል አለበት። ይህንን ትግሉን ቅድሚያ ስንሰጥ ብዙ ነገሮችን ያቀልልናል። አቅማችንም የአስተሳሰብ አድማሳችንም ይሰፋል። የአመራርነት አቅማችንም ይጎለብታል። እና በዚህ ልክ መታየት ያለባቸው በጣም ብዙ በርካታ ነገሮች አሉ። ይህን ማህበረሰብ በፋኖ ስራ ላይ ባለ የፋኖ አካል ወይም ደግሞ በታጋዩ አካል ወይም ደግሞ ለህዝብ ነው የወጣሁ ብሎ በወጣ አካል እንዲበደሉ አይፈልግም። በደል ቅንጣት ያህል በደል እንዲደርስባቸው አይፈልግም። እንክብካቤ መደረግ አለበት። አይደለም ቀርቶ ይህንን ህዝብ የትኛውንም ህዝብ የሚበድል አይነት አስተሳሰብ በህሊናችን መኖር የለበትም። ኢትዮጵያም ከዚህ በኋላ ምንድን መሆን መቻል አለባት ካላችሁኝ፣ ኢትዮጵያ ላይ ሰው የሆነ ሁሉ እንደ ሰው የሚኖርባት ሀገር መሆን መቻል አለባት። ሰው የሆነ ሁሉ እንደ ሰው የሚኖርባት ሀገር መሆን መቻል አለባት። ለምን ማንም ለምን አይመጣም? እኛ ምን አገባን? ተበደልነ፣ ተገፋነ፣ ሀገር አልባ ሆነ፣ ግፍ ተፈጸመብን፣ የዘር ማጥፋት ዘመቻ ታወጀብን ብለን ከተነሳን ምን መሆን መቻል አለብን? ስንነሳ መነሻችን ራሱ ሰብአዊነትን የተሞላ መሆን መቻል አለበት። ፈሪሃ እግዚአብሔር የተሞላበት መሆን መቻል አለበት። ርኅራኄ የተሞላበት መሆን መቻል አለበት። ርኅራኄ የተሞላበት ካልሆነና ነገም እኛ ሌላ በደልና በቀል አስበን የምንሄድ ከሆነ እዚያም ላንደርስ እንችላለን። Why not? ይህንን በቀል የማይፈልግ ትልቅ አምላክ አለ። ከዚህ አኳያ እያሰብን ፈሪሃ እግዚአብሔር ያለን ሆነን ይህን ትግል መምራት የምንችል ዳር የምናደርሰው Strategical የብርጌዱ የሚሆን የክፍለ ጦር አመራሮች መሆን መቻል አለበት።